ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። ዕለታዊ ስፖርታዊ መረጃዎችን እናደርሳችኋለን። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አብራችሁኝ እንድትቆዩ እጋብዛለሁ። ወደ ቀዳሚዎቼ መረጃዎች ልለፍ። አርሰናልን የተመለከተ መረጃ ላጋራችሁ። የእንግሊዝ ፕሪምየር ሊግ አምስተኛ ሳምንት መርሃ ግብሮች እንግዲህ ተከናውኗል። ከዛ በኋላ በጣም በርካታ ጉዳዮች አነጋጋሪ ሆነው ተመልክተናቸዋል። በተለይ አርሰናልን የተመለከተው ጉዳይ በእንግሊዝ ፕሪምየር ሊግ ባለፉት 5 ሳምንታት ውስጥ ትላልቅ የሚባሉ ቡድኖችን በአንጻራዊነት ከገጠሙ ቁጥር አንድ ከሚባሉ ቡድኖች ውስጥ አንዱ ነው። ቪላ ፓርክ ድረስ ሄዶ አስቶን ቪላን ገጥሟል። ቶተንሃም ሆትስፐርስ፣ ማንቸስተር ሲቲ፣ ከዛ ብራይተን ኤንድ ሆቭ አልቢዮን ያሉ ቡድኖችን ባለፉት የሊግ ጨዋታዎች ላይ በትላልቆቹ ደረጃ መነሳት የሚችሉ ቡድኖችን ገጥሟል። ከእነዚህ ውስጥ 11 ነጥቦችን እንግዲህ ሰብስቧል። በጣም በጣም ጥሩ የሚባል የውድድር ዓመትን እያሳለፈ ነው ማለት ይቻላል። ባለፉት አምስት ጨዋታዎች መነሻ አድርገን ማንቸስተር ሲቲ 13 ነጥቦችን ሰብስቧል። ሊቨርፑል 12 ነጥቦችን ሰብስቧል። አስቶን ቪላ 12 ነጥቦችን ሰብስቧል። እነዚህን ከተመለከተን አርሰናል በ2 ነጥቦች ብቻ ከማንቸስተር ሲቲ ዝቅ ብሎ በሊጉ አራተኛ ደረጃ ላይ የሚቀመጥ ቡድን ነው። እንግዲህ ይሄ በጣም ጥሩ የሚባል ጊዜን እያሳለፈ የሚገኝ ቡድን ነው። እየተመለከተን እንዳለ ነው። ሶስት በሚጠጉ ጨዋታዎች ላይ በተለይም እነዚህ ቀደም ሲል ያነሳናቸው የቪላው፣ ቶተንሃም፣ ኤቲሃድ ላይ ማንቸስተር ሲቲን የገጠመባቸው መርሃ ግብሮች እጅግ በጣም ፈታኝ የነበሩ መርሃ ግብሮች ናቸው። እነዚህን በድል የተወጣበት የአርሰናል የውድድር ዓመት በብዙ እንዲታጭም ጭምር የሚጋብዝ መሆኑን መጠቆም የሚቻልበት ነው ማለት ይቻላል። እና አርሰናል የሊጉ የመክፈቻ መርሃ ግብሮች በብዙ ይፈተንባቸዋል ተብሎ ቢጠበቅም ከነ ክፍተቶቹም ጭምር ጨዋታዎችን እያሸነፈ፣ ጨዋታዎችን አቻ እየወጣም ጭምር ነጥቦች እየሰበሰበ የሚገኝ ቡድን ሆኖ እየተመለከትነው ነው እና አርሰናል በጣም ጥሩ ጊዜን እያሳለፈ ይገኛል በመክፈቻ መርሃ ግብሮች። ሚኬል ሜሪኖ ወደ ልምምድ ሊመለስ ነው። ትላንትና በአርሰናል የጂም ውስጥ ከነበሩ ተጫዋቾች መካከል አንዱ ነው። የጂም ልምምዱን ማከናወን ችሏል። የአካል ብቃት እንቅስቃሴ በአጠቃላይ በዕለታዊ performance ውስጥ የሚያስፈልጉትን ተግባራቶች ማከናወን የቻለ ተጫዋች ነው። ከዚህ ጋር ተያይዞ በተለይም ከጂም ውስጥ ካሉት እንቅስቃሴዎች ባለፈ በዚህ ሳምንት መጨረሻ ምናልባትም እስከ ቅዳሜ ድረስ ባሉት ቀናቶች ውስጥ ልምምድ መስራት የሚጀምርበት፣ የሳር ላይ ልምምዶችን ማለት ነው። ከዛ ባለፈ በዚህ ሳምንት መጨረሻ ድረስ ባሉት ቀናቶች ልምምድ ማድረግ የማይጀምር ከሆነ በሳር ላይ ባሉት እንቅስቃሴዎች ከኳስ ጋር ማለት ነው፣ በሚቀጥለው ሳምንት መጀመሪያ ላይ ይህንን እንደሚያደርግ ነው ተጫዋቹ የተነገረው። እና ለአሰልጣኝ ሚካኤል አርቴታና አርሰናል እጅግ በጣም ጠቃሚ ከሆኑ ተጫዋቾች መካከል አንዱ መሆኑ እንደሚችል ይጠበቃል። አንድ ትልቁ ነገር እስካሁን ድረስ በሊጉ በአርሰናል አንድም ጨዋታ አለማከናወኑ የተጫዋቹን ብቃት በርካታ የአርሰናል ደጋፊዎች ጥያቄ እያነሱበት ቢገኝም ግን የተጫዋቹ ወደ ሜዳ መመለስ አርሰናልን በጣም እንደሚጠቅም ጭምር ነው እየተነገረ የሚገኘው። በሚቀጥለው ሳምንት መጀመሪያ ላይ አሊያም በዚህ ሳምንት መጨረሻ ላይ ሜዳ ላይ ልምምድ ማድረግ እንደሚጀምርም ጭምር ነው የተሰማው። ዳቪድ ራያን የተመለከተ መረጃ እናገራችሁ። በእርግጥ ለአርሰናል ደጋፊዎች በጣም ደስ የሚያሰኝ ግን ለሌሎች ደጋፊዎች እጅግ በጣም የሚያስቆጭ የነበረ አጋጣሚ ነው። በተለይም እንደ ማንቸስተር ሲቲ ላሉ ደጋፊዎች። እና አርሰናል ከማንቸስተር ሲቲ ባከናወነው አምስተኛ ሳምንት የእንግሊዝ ፕሪምየር ሊግ ላይ ተጫዋቹ 9 የሚጠጉ ደቂቃዎችን በጨዋታው ላይ አባክኗል። በጣም አስገራሚ የነበረ ነው። አንዱ በጨዋታው ላይ እንደተመለከትነው ትሮሳርድ በቀይ ካርድ ከወጣ በኋላ አርሰናል በጎዶሎ ተጫዋች ከ50 በላይ ደቂቃዎችን መጫወት ስለነበረበት የዳቪድ ራያ በጨዋታው ላይ የነበረው እንቅስቃሴ በርካታ ደቂቃዎችን ማባከን ነበር። ከዛ ውስጥ 9 ደቂቃ የሚጠጉት በዳቪድ ራያ የባከኑ ናቸው። 12 ረጃጅም ኳሶችን ለማስጀመር ማለት ነው ከሱ ቦታ እንዲሁም በመለጋት አሊያም ኳሶቹን ይዞ በመተኛት በነበሩት እንቅስቃሴዎች ለእያንዳንዱ ኳሶች 45.3 ሰከንዶችን ይፈጅ ነበረ በጨዋታው ላይ። ስለዚህ በነዛ ሂደቶች ውስጥ 9 ደቂቃ አባክኗል። በጨዋታው ላይ ወደ 11 አካባቢ የሚጠጉ ኢላማቸውን የጠበቁ ሙከራዎች ተከናውነውበታል። 9 save ኦችን አድርጓል። ሁለት ግቦችን ብቻ ነበረ ማስተናገድ የቻለው። በጨዋታው ላይ ወደ 81.8% የሚሆን ኳሶችን የማዳን አቅም የነበረው ተጫዋች ነው። በቅርብ እንደተመለከትነው እንደነ ኦሊ ዋትኪንስ ከቪላ ጋር በነበረው ጨዋታ፣ በተመሳሳይ በቻምፒየንስ ሊግ በነበረው ከአታላንታ ጋር።
ከሬቴጊ ጋር የነበረው የፍጹም ቅጣት ምት መልሶ rebound የተደረገውን ኳስ ያዳነበት ቅጽበት የተመለከትንባቸው አጋጣሚዎች በጣም ጥሩ ጊዜን እያሳለፈ ይገኛል። እንግዲህ በእንግሊዝ ፕሪሚየር ሊግ መቆጠር ከነበረባቸው ግቦች ውስጥ 1.45 አካባቢ የሚጠጉ ኳሶችን በማዳን ሰባተኛ ደረጃ ላይ የሚቀመጥ ግብ ጠባቂ ነውና እስካሁን ድረስ ባለው እንግሊዝ ፕሪሚየር ሊግ አንድ stat 90% የሚሆን በርካታ ኳሶችን በማዳን በመመለስ ጥሩ ratio ያለው ተጫዋች አሊሰን ቤከር ነው። ከሱ በመቀጠል ሁለተኛ ደረጃ ላይ የሚቀመጠው ተጫዋች ዳቪድ ራያ ነው። የዚህ ውድድር ዓመት ግን ኮከቡ ግብ ጠባቂ ለመሆን በርካታ እንቅስቃሴዎችን እያደረገ የሚገኝ ተጫዋች እንደሆነ እየተመለከትን እንገኛለን። ከማንቸስተር ዩናይትድ ጋር የተያያዘ መረጃ እናድርሳችሁ። ነገ ማንቸስተር ዩናይትድ በሊግ ካፕ መርሃ ግብሩን ያከናውናል። ከኤፍሲ ትዌንቴ ጋር በሚያደርገው የሊግ ካፕ ጨዋታ ላይ አምስት የሚጠጉ የማንቸስተር ዩናይትድ ተጫዋቾች በቋሚነት የመጀመር እድል እንዳላቸው እየተነገረ ይገኛል። አንቶኒ፣ ካዜሜሮ፣ ጆኒ ኤቫንስ፣ ከዛ ባለፈ አዲስ ፈራሚያቸው ማኑኤል ኡጋርቴ፣ ማርከስ ራሽፎርድ ወደ ቋሚነት የመምጣት እድል አላቸው ተብሎ እየተነገረ ይገኛል። በእንግሊዝ ፕሪምየር ሊግ ከክሪስታል ፓላስ ጋር በነበረው መርሃ ግብር ራሽፎርድ በጨዋታው ላይ ከተጠባባቂነት ነበር የተነሳው። ማኑኤል ኡጋርቴ በተመሳሳይ እና በዚህ ጨዋታ ላይ ደግሞ እነዚህ አምስት ተጫዋቾች ወደ ቋሚነት እንደሚመለሱም ጭምር ነው እየተነገረ የሚገኘው። ለአሰልጣኝ ኤሪክ ቴን ሃግ ግን በተለይም ከክሪስታል ፓላስ ጋር ባከናወኑት ጨዋታ በመጀመሪያው አጋማሽ ያሳለፉት ጊዜ በብዙዎች እየተደነቀላቸው ይገኛልና እነዚህ አምስት ተጫዋቾች ደግሞ በነገው መርሃ ግብር ላይ በቋሚነት ይጀምራሉ ተብለው ይጠበቃል። ማንቸስተር ሲቲን የተመለከተ መረጃ እናድርሳችሁ። የማንቸስተር ሲቲ መረጃ የሚሆነው በጣም አሳዛኝ ሊባል የሚችል ይመስለኛል። በእንግሊዝ ፕሪምየር ሊግ ቀደም ሲል ባነሳነው አርሰናል ከሲቲ ጋር ባከናወኑት ጨዋታ ሮድሪ ጉዳት አስተናግዶ 21 ደቂቃዎችን ብቻ በሜዳ ውስጥ ማሳለፍ ከቻለ ተጫዋቾች መካከል አንዱ እንደሆነ ነው የሚታወቀው እና እስከ ውድድር ዓመቱ መጨረሻ ድረስ ወደ ሜዳ ላይ መለስ እንደሚችልም ጭምር ነው እየተነገረ የሚገኘው። አሁን ባለው ነባራዊ ሁኔታ ተጫዋቹ ወደ ስፔን ባርሴሎና አቅንቷል ለቀዶ ጥገና። ከዛ ባለፈ ግን በዚህ አውሮፓ ዋንጫ አስደናቂ ጊዜን ያሳለፈ ተጫዋች እንደነበር ይታወቃል። የውድድሩ ኮከብ ተብሎ መመረጥ የቻለው ይሄ የ28 ዓመቱ የሲቲና የስፔን ብሔራዊ ቡድን የአማካይ ስፍራ ተጫዋች ሮድሪጎ የ ACL ጉዳት እንዳጋጠመውም ጭምር ነው በርካታ ምርመራዎች እያሳዩ የሚገኙት። በእርግጥ እዛው ከማንቸስተር ሲቲ ያሉ ኃላፊዎች እየጠቆሙ የሚገኙት ጉዳይ ተጨማሪ ምርመራዎች ያስፈልጋሉ። ለዛም ነው ወደ ባርሴሎና ያቀናው። ግን በርካታ ምልከታዎች የሚጠቁሙት ተጫዋቹ ACL ጉዳት እንዳጋጠመው ጭምር የሚል አስተያየታቸውን ነው መስጠት የቻሉት። በዚህ ውድድር ዓመት እንግዲህ 66 አካባቢ የሚጠጉ ጨዋታዎችን አከናውኗል። ሮድሪ በ2019 ማንቸስተር ሲቲን ከተቀላቀለ በኋላ 74% የሚሆኑ እያንዳንዱ ጨዋታዎችን ማንቸስተር ሲቲ የማሸነፍ እድል አለው። ከዛ ባለፈ እሱ በሌለባቸው ጨዋታዎች ወደ 64% አካባቢ የሚጠጉ ቁጥሮች ነው ማንቸስተር ሲቲ ጨዋታዎችን የማሸነፍ እድል የሚኖረው እና አሁን ይህ ተጫዋች እስከ ውድድር ዓመቱ መጨረሻ ድረስ ወደ ሜዳ መመለስ የማይችል ከሆነ ለአሰልጣኝ ፔፕ ጋርዲዮላ እጅግ በጣም ራስ ምታት እንደሚሆን ይጠቁማሉ። በዚህኛውም ከአርሰናል ጋር በነበረው ጨዋታ ሮድሪ በወጣ በአንድ ደቂቃ ውስጥ ነበር ግብ የተስተናገደባቸው። ኤቨርተን ተሽጧል። አሜሪካዊ ባለሀብት የሮማ ባለቤት ከሆኑት ሰዎች ውስጥ አንዱ የሆኑት ዳን ፍሬድኪን ኤቨርተን ባለሀብቶች ጋር ከስምምነት ላይ መድረሳቸው ተገልጿል። ማምሻውን በወጣ መረጃ መሰረት ማለት ነው ብሉ ሄቨን እንዲሁም ደግሞ የፍሬድኪን ግሩፕ የተሰኙ ሁለት አካላት በሁለቱ መካከል የነበረውን ድርድር ከመጨረሻው ምዕራፍ ላይ መድረሱንም ጭምር ይፋ አድርገዋል። ስምምነታቸው በጣም ጥሩ ሂደት እንደነበረውም ጭምር ተገልጿል። ከዚህ ቀደም በእርግጥ በተመሳሳይ አሜሪካዊ ኩባንያ ከሆነው 777 ከተሰኘው LLC ከተሰኘው ተቋም ጋር ኤቨርተን ለሽያጭ መቅረቡም ጭምር ተሰምቶ ነበር እና ከዛ ጋር በተያያዘ ኤቨርተን በቀረበላቸው የመጨረሻ offer ባለመስማማታቸው ምክንያት የሮማው ባለሀብት ደግሞ ይህንን ክለብ ለመግዛት ጥያቄ ካቀረቡ ሰዎች ውስጥ አንዱ ናቸው። አሁን ባለበት ነባራዊ ሁኔታ የኤቨርተን 94% የሚሆነው የባለቤትነት ጉዳይ በፋራድ ሞሽሪ አማካኝነት እየተመራ ይገኛል እና አሁን ደግሞ አሜሪካዊ ባለሀብት ዳን ፍሬድኪን የኤቨርተን ባለቤት የመሆን እድላቸው በጣም ሰፊ ነው። በእርግጥ ይህንን የእንግሊዝ ፕሪሚየር ሊግ እግር ኳስ ማህበር እንዲሁም ደግሞ የ financial ተቋማት የሆኑት ይህንን ይፋ አድርገዋል እና ኤቨርተን በእንግሊዝ ፕሪሚየር ሊግ በአዲስ ባለሀብት የሚመራበት እድል እንዳለ ነው እየተነገረ የሚገኘው። በእንግሊዝ ፕሪሚየር ሊግ አዲስ ሕገ ደንብ ሊጸድቅ መሆኑ ተሰምቷል። በእርግጥ ይሄኛው በጀርመን፣ በፈረንሳይ፣ በስፔን፣ በጣሊያን እንዲሁም ደግሞ በተመሳሳይ በእንግሊዝ ራሱ በቀጣይ ውድድር ዓመት ጀምሮ ሊተገበር የሚችል ጉዳይ መሆኑ ተሰምቷል። ይሄኛውም ምንድን ነው? የተጫዋቾች የዝውውር መስኮትን በተመለከተ ክለቦች የውድድር ጊዜያቸውን ከመጀመራቸው በፊት፣ በተለይም የሊግ ጨዋታዎቻቸውን ማከናወን ከመጀመራቸው በፊት ተመሳሳይ የሆነ በአምስቱ የአውሮፓ ታላላቅ ሊጎች የተጫዋቾች የመዝጊያ ቀን እንዲቆረጥም ጭምር ነው ከስምምነት ላይ መደረስ የቻለው። በእርግጥ ይሄኛው ተግባር በዚህ የውድድር ዓመት ይፈጸማሉ ተብለው ሲጠበቁ ከነበሩ ጉዳዮች ውስጥ አንዱ የነበረ ነው። ሆኖም ግን እንደ ባርሴሎና ያሉ ክለቦች ከስፔን ባለመስማማታቸው ምክንያት ላሊጋ ይህንን ጥያቄ ውድቅ አድርጎ ነበረ። ባርሴሎና ይህንን ላለመቀበል እንደ ምክንያት ሲያነሳው የነበረው ከገንዘብ ጋር በተያያዘ በቶሎ ማግኘት ባለመቻሉ ምክንያት እስከ መጨረሻው ድረስ ተጫዋቾችን ማስፈረም የሚፈቀድልኝ የሚል ጥያቄ እንዳቀረበም ጭምር ነው የተሰማው። በእርግጥ በዚህኛው የውድድር ዓመት እንደነ አርሰናል ያሉት ክለቦች ራሂም ስተርሊንግን ውድድሩ ከተጀመረ በኋላ ማስፈረም ችሏል። ማንቸስተር ዩናይትድ ማኑኤል ኡጋርቴን በተመሳሳይ ካስፈረሙ ክለቦች ውስጥ የሚነሱ ናቸው። ሆኖም ግን ሊጎች ከተጀመሩ በኋላ ተጫዋቾችን ማስፈረም የሚለው ሕግ ለበርካታ ክለቦች ራስ ምታት እንደሚሆንም ጭምር ደግሞ በርካቶች ይስማሙበታል። ስለዚህ በቀጣይ ውድድር ዓመት የእንግሊዝ ፕሪሚየር ሊግ፣ የጣሊያን ሴሪ፣ የፈረንሳይ ሊግ፣ የጀርመን ቡንደስሊጋ ያሉ ታላላቅ ሊጎች የተጫዋቾች የዝውውር መስኮት መዝጊያ ቀን የሊግ መርሃ ግብሮች ከመጀመራቸው በፊት እንደሆነ ነው የተነገረው። ክቡራትና ክቡራን አድማጮች፣ እስካሁን ድረስ ቆይታ ያደረጋችሁት አቤል ስፖርት ላይ ነበር። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አብራችሁኝ እንድትሆኑ የሁልጊዜ ጥያቄ ነው። መልካም ቀን እንዲሆንላችሁ ተመኘሁ። ሰላም ነው።